ይልቃል ጌትነት በምክትል ሊቀመንበርነት እንዲሁም አቶ ግርማ በቀለ ደግሞ በዋና ሊቀመንበርነት የሚመሩት ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በእጅጉ የሚያሳስበን የገዢው ብልጽግና መንግስት እንዲሁም አመራራቸው መሻገርና ማሻገር አለመቻል ሳይሆን ራሳቸውን ብቻ ይዘው ያለመጥፋታቸው ነው። እኛም ሀገራችንም የእነርሱ እብሪትና ክህደት፣ ገደብ የለሽ የስልጣን ጉጉት ገፈት ቀማሽ ሆነናል አሉ። በዚህም ፓርቲያቸው ዛሬ በዝርዝር ያወጣቸው ማሳሰቢያዎችና መግለጫዎችን እናያለን። ጤና ይስጥልኝ ተመልካቾቻችን፣ የአልፋ ቴሌቪዥን ነው። በቃሉ አላምራው ነኝ። አልፋን subscribe፣ like እና comment በማድረግ ቤተሰብ ሁኑ። በቅርቡ ጠቅላላ ጉባኤውን ሲያደርግ የቀድሞው ሊቀመንበሩን አቶ ግርማ በቀለን በሊቀመንበርነት እንዲሁም ኢንጂነር ይልቃል ጌትነትን ደግሞ ምክትል ሊቀመንበር አድርጎ ሹሟል። ህብር ኢትዮጵያ ዲሞክራሲያዊ ፓርቲው ዛሬ ባወጣው መግለጫ ብልጽግና ፓርቲ ራሱ ሳይሞት ሀገሪቱን ይዞ ዜጎችንም ይዞ ሊሞት ነው፣ ይህ ያሳስበኛል ብሏል። ፓርቲው ከተጋረጠብን የመፈራረስ አደጋ መታደግ ከገዢው ፓርቲ መንግስትነት አቅም በላይ ነው። አደጋውን በጋራ ለመቀልበስ የሽግግር መንግስት በአስቸኳይ ያስፈልጋል ነው ያለው። ሀገራችን ያለችበት ተጨባጭ ሁኔታ የተጋረጠብንን ምስቅልቅልና ውስብስብ ማህበራዊ ኢኮኖሚያዊና ፖለቲካዊ ፈተና ገዢው ፓርቲ የትላንት ህወሓት ኢህአዴግ የዛሬው ኦዴፓ ብልጽግና በተለመደው የሰጎን ፖለቲካ ሲያልፍ የሸፍጥና ሴራ የተረኝነት ፖለቲካ ሊሻገርና እድሜውን ሊያራዝም ከማይችልበት ደረጃ መድረሱን ሊደበቅ የማይችል የአደባባይ ሚስጥር ሆኗል ብሏል። ህብር ኢትዮጵያ ሀገራችን የምትገኝበት ሁኔታ እጅግ በጣም አስቸጋሪና ተመጋጋቢ በሆኑ ችግሮች ውስጥ የተሞላ ነው ብሏል። እነ ኢንጂነር ይልቃል የሚመሩት ህብር ኢትዮጵያ እርግጥ ነው ዛሬ መከራችንና ፈተናችን ከለመድነው በተለየ መንገድ ገዢው ፓርቲ እንደ ፓርቲም ሆነ እንደ መንግስት እንደለመድነው የአስተሳሰብና ተግባር አንድነት መስርተናል፣ በስብሰን ታድሰናል በማለት የተደቀነብንን ፈተና ሊሸፍን ከማይችልበት ደረጃ ደርሷል ነው ያለው። ጽንፈኛም አሸባሪ ጁንታ ብሎ ከፈረጃቸውና የሀገራችን ስጋት እያለ ፕሮፓጋንዳ ከሚሰራባቸው ባልተናነሰም በጉባኤው ማግስት በውስጥ በተፈጠረው የስልጣንና የፖለቲካ ሽኩቻና በሁሉም የሀገሪቱ ክፍል ሊባል በሚችል ማንነት ተኮር ግጭቶች የሀገራችን ህልውናና ሉዓላዊነት እንዲሁም አንድነት ከፍተኛ ስጋት ሆኗል ብሏል። ህብር ኢትዮጵያ ጨምሮም ሀገራችን በታሪኳ ገጥሟት የማያውቅ የፖለቲካና ዲፕሎማሲ ክስረት፣ የኢኮኖሚና ማህበራዊ በተለይም ሰላምና መረጋጋት ቀውስ ውስጥ ወድቃለች ብሏል። በአራቱም አቅጣጫ ካሉ ጎረቤቶቻችን ድንበርተኞች ጋር ያለን ግንኙነት ጤናማ አይደለም። ድንበር ዘልቀው የጦርነት ቢያንስ የትንኮሳ ሙከራ እያሳዩን ነው ብሏል። ህብር ኢትዮጵያ በዚህ ላይ የቅርብና የሩቅ ታሪካዊ ጠላቶቻችን እጃቸውን ለማስገባት የውስጥ ቅራኔዎቻቸውን ሊጠቀሙበት እድል ያገኙበት ሁኔታ ተፈጥሮም በተግባር እያየን ነው ብሏል። የህግ የበላይነት አለመከበርና የመንደር ጎበዝ አለቆችና በዚህ ስም የጥቅም ነጋዴዎች ያስከተሉት ቀውስና እያስከተሉት ያለው ጥፋት መንግስት አለ ብሎ ከሚያስጠይቅ ደረጃ አልፎ ህዝብ ተስፋ ቆርጦ ለመሰደድ የተገደደበት ሁኔታ ከአራቱም አቅጣጫ እየተደመጠ ነው ብሏል። መንግስት ቀዳሚና ዋና ተግባሩ የዜጎችን ሰላምና ደህንነት መብትና ክብር ማክበርና ማስከበር ያለመቻሉ የሰሞኑ የጠቅላይ ሚኒስትሩ ከጀነራል መኮንኖች ጋር ያደረጉት ስብሰባ በብልጽግና ፓርቲ መካከል የምንሰማው ሰጣ ገባ ከሰሜን ጫፍ ትግራይ እና አማራ እስከ ደቡብ ጫፍ ደቡብ ኦሞና አማሮ፣ ከምዕራብ ቤኒሻንጉል ክልል እስከ ምስራቅ አፋር ክልል በተለያዩ የሀገራችን ክልሎች በንጹሐን ዜጎች ላይ የሚደርሱ ማንነት ተኮር ጥቃቶች፣ ማፈናቀልና መፈናቀል፣ ከቁጥጥር ውጭ የሆነው ሙስናና የዋጋ ግሽበት፣ ዜጎች በምትሃት ነው የሚኖሩት የሚያስብላቸው ከመቼውም ጊዜ የከፋው የኑሮ ውድነት፣ በወጣቱ ስራ አጥነትና የትምህርት ስርዓቱን ጨምሮ ተስፋ መቁረጥ የስጋታችን ግልጽ መገለጫዎችና ማስረጃዎች ናቸው ብሏል። ህብር ኢትዮጵያ መፍትሄው ይላል። መፍትሄው እጅግ ከባድ ቢመስልም በሌሎች በኩል ቂም በቀልና ጥላቻ፣ ተረኝነትና አግላይነት ጠቅላይ የፖለቲካ አስተሳሰብ ተላቀን የተጋረጠብንን ሀገራዊ አደጋ በትክክል ተረድተን ስልጣንም ሆነ የፖለቲካ ፉክክር ከሀገር ህልውናና ሉዓላዊነትና ከህዝብ ክብር ጥቅም ውጭ የሚታሰብ አለመሆኑን ተቀብለን ለሀገርና ህዝብ ለሰላምና ልማት እንዲሁም ፖለቲካዊ መረጋጋት ቅድሚያ ሰጥተን በሽግግር መንግስት እየተመራን በግልጽ በቅን ልቦና ተአማኒና አሳታፊ አካታች ዲሞክራሲያዊ ሂደት የብሔራዊ መግባባትና ሀገራዊ እርቅ መድረክ ፈጥረን ከተመካከርን፣ ከተወያየን እና ከተደራደርን የማንፈታው ችግር አይኖርም ነው የሚለው ህብር ኢትዮጵያ። የእነ ኢንጂነር ይልቃልና ግርማ በቀለ ፓርቲ የሆነው ህብር ኢትዮጵያ ለዚህም ገዢው ፓርቲ መንግስት እንዲሁም አመራሩ ሀገሪቱ ከተደቀነባት የመፈራረስ አደጋ ታድጎ ለመምራትና ማስተዳደር አለመቻሉን አምኖ ከተለመደው የክህደትና እብሪት አስተሳሰብና የስልጣን ጥማት ተላቆ ለሽግግር መንግስት ምስረታ ራሱን ማዘጋጀት ግድ ይላል ብሏል። ከዚህ ውጭ ያለው አማራጭ ገዢው ፓርቲ መንግስት እንኳን ሊያሻግረን ራሱም ከገባበት የመፈራረስ አደጋ ሊሻገር አይችልም ነው ያለው ፓርቲው መግለጫ። በእጅጉ የሚያሳስበን ይላል ፓርቲው፣ በእጅጉ የሚያሳስበን የገዢው ብልጽግና መንግስት እንዲሁም አመራራቸው መሻገርና ማሻገር አለመቻል ሳይሆን ራሳቸውን ብቻ ይዘው ያለመጥፋታቸው ነው። እኛም ሀገራችንን የእነርሱን እብሪትና ክህደት፣ ገደብ የለሽ የስልጣን ጉጉት ገፈት ቀማሽ መሆናችን ነው። ስለሆነም ፓርቲያችን ህብር ኢትዮጵያ አገራችን ካለችበት እጅግ አሳሳቢ ሁኔታ የመፍረስ አደጋ መታደግ ለነገ የማይባል ተግባር ብቻ ሳይሆን ፋታ የማይሰጥ ሀገራዊ ግዳጅ ነው ብሎ ያምናል ይላሉ ፓርቲው። ለዚህም ሲል አንደኛም ገዢው ፓርቲ መንግስት ያለበትን አደገኛ ሁኔታ ከአቅሙ በላይ መሆኑን ተቀብሎ ከተለመደውና ከለመደው የፖለቲካ አስተሳሰብና ተሞክሮ ተላቆ ለዘላቂ ሀቀኛ ዲሞክራሲያዊ ስርዓት ግንባታ፣ ሰላም መስፈንና የኢኮኖሚ እድገትና ልማት በቅን ልቦና ለጋራ መፍትሄ ዝግጁ ነን በሚል ልክ በሽግግር መንግስት እየተመራ ለችግሮቻችን የጋራ መፍትሄ እንድናበጅ የፖለቲካ ቁርጠኝነት እንዲያሳይ ይላል ፓርቲው። ሁለተኛ፣ ዘላቂ ሰላማችንና የቀጣይ ፍትሐዊ ልማታችንና የሀቀኛ ዲሞክራሲያዊ ስርዓት ግንባታ ባለድርሻ አካላት፣ ሃይማኖት ተቋማት፣ ሚዲያ፣ የሲቪክና የሙያ ማህበራት ሀገራችን የምትገኝበትን ሀቅ ተሸክሞ የመጣውን አጣብቂኝና አደጋ ተረድተው ከተለመደ የማስመሰልና የማመቻቸት ሀሳብና ተግባር ተላቀው ለመፍትሄ የበኩላቸውን ኃላፊነት ለመወጣት በሽግግር መንግስት ለብቸኛ የብሔራዊ መግባባትና ሀገራዊ እርቅ በባለቤትነት ቆራጥነት መንፈስ እንዲቆሙ ይላል ህብር። በሶስተኛ አማራጩ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በጋራ እንዲሁም ፓርቲዎቹ በተናጠል ለተአማኒ አሳታፊ አካታች ብሔራዊ መግባባትና ሀገራዊ እርቅ መድረክ መፈጠር የጀመሩትና ከጅምሩ የተጨናገፈውን ሂደት በሽግግር መንግስት እንዲመራ እንዲሁም ተቀራራቢና ተመጋጋቢ የመፍትሄ ሀሳብ ያላቸው ፓርቲዎች ምክረ ሀሳባቸውን በጋራ የሚያዘጋጁበት አሰራር እንዲፈጥሩ ብሏል። አራተኛው ነጥብ አገራችን ያለችበት መስቀለኛ መንገድና ከፍተኛ ፈታኝ ሁኔታ ከችግሩ ቀጥተኛ ገፈት ቀማሽ ህዝብ በላይ የሚረዳ የለምና ኢትዮጵያውያንና ትውልደ ኢትዮጵያውያን በሽግግር መንግስት ለተአማኒ አሳታፊ አካታች ብሔራዊ መግባባትና ሀገራዊ እርቅ መሳካት ለሚደረገው ትግል ያልተቆጠበ ድጋፋችሁን እንድትሰጡ ሲል ጠይቋል። በአምስተኛ ነጥቡ ላይ የኢትዮጵያና ኢትዮጵያውያን ወዳጆች ለሀገር አድን ተአማኒ አሳታፊና አካታች ብሔራዊ መግባባት ሀገራዊ እርቅ መሳካት ለምናደርገው ትግል አዎንታዊና ገንቢ የወዳጅነት ተጽዕኖ እንድታሳድሩ ስንጠይቅ ፓርቲያችን ለዚህ ተፈጻሚ በሽግግር መንግስት ተመርተን ተአማኒ አካታችና አሳታፊ ብሔራዊ መግባባትና እርቅ እውን እንዲሆን ማንኛውም ሰላማዊና ህጋዊ ትግል በቆራጥነት ለማድረግ ለመምራትና ማስተባበር ዝግጁ መሆናችን እያረጋገጥን ከላይ ጥሪ ያቀረብንላቸው ባለድርሻ አካላት ሁሉ ከጎናችን እንድትቆሙ አበክረን ጥሪ እናቀርባለን ይላል። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በቅርቡ ጠቅላላ ጉባኤውን በሐዋሳ ያካሄደ ሲሆን በዚህም የድርጅቱ ሊቀመንበር አቶ ግርማ በቀለን፣ ምክትል ሊቀመንበር ደግሞ ኢንጂነር ይልቃል ጌትነትን አድርጎ መርጧል። ተመልካቾቻችን ይህ አልፋ ቴሌቪዥን ነው። በቃሉ ለምራው ነበርኩ። መልካም ጊዜ እመኛለሁ።